ሰላም ጤና ይስጥልን ውድ የአዋጭ ህብረት ስራ ማህበር ቤተሰቦቻችን፣ የአዋጭን ወቅታዊ ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ስምረት ሙልጌታ ነኝ። አብራችሁን ቆዩ። አዋጭ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ ህብረት ስራ ማህበር 15ኛ ዓመት የምስረታ ክብረ በዓሉን አስመልክቶ ማክሰኞ ታህሳስ 12 ቀን በኢንተርኮንቲኔንታል ሆቴል ለሚዲያ ባለሙያዎች ጋዜጣዊ መግለጫ ሰጠ። የህብረት ስራ ማህበሩ መስራችና ዋና ስራ አስፈጻሚ የሆኑት አቶ ዘሪሁን ሸለመ እንደሚከተለው አቅርበውታል።
አዋጭ አሁን የደረሰበት ደረጃ በአገሪቱ ውስጥ ካሉ መሰል ህብረት ስራ ማህበራት ብቸኛ እና ሞዴል ህብረት ስራ ማህበር ነው። አዋጭ ለስራ ውጤታማነትና ስኬት እንዲያስመዘግብ ከረዱት መካከል መነሻችን ከዝቅተኛ ወለል ላይ ስለነበር በቶሎ ወደ ከፍታ ለመምጣት ያሉንን ሀሳቦች፣ እውቀቶች፣ ገንዘቦች በማሰባሰብና በማከማቸት አስተባብረን በህብረት ሆነን ዘመናዊ ቴክኖሎጂን በመጠቀምና የህብረት ስራ ማህበራችን እሴቶች ታማኝነት፣ ግልጽነት፣ አገልጋይነት፣ ለሌሎች አሳቢ በመሆን ጠንክረን ከድህነት ለመውጣት በመስራታችን የመጣ ውጤት ነው። ህብረት ስራ ማህበራችን በዚህ ዓመት የተጣራ ትርፍ 103 ሚሊዮን ብር ያተረፈ ሲሆን በህብረት ስራ ማህበራት አዋጅ መመሪያ መሰረት 30% የመጠባበቂያ እንዲሁም 5% ለማህበራዊ አገልግሎት ተቀንሶ ለአባላት በህብረት ስራ ማህበራችን አንድ ዓመትና ከዛ በላይ ለቆዩ አባላት በአንድ share ዕጣ 30.7% የትርፍ ክፍፍል የሰጠ ሲሆን ይህም ከአንዳንድ ትልልቅ ባንኮች የተሻለ የትርፍ ክፍፍል የሰጠ ማህበር ነው። የተከበራችሁ ጋዜጠኞች፣ የሚዲያ አካላት ዛሬ በዚህ ተገኝታችሁ የአዋጭን 15ኛ ዓመት ምስረታ በዓልን አከባበር መክፈቻን አብረን ስንጀምር ወደፊት ደግሞ በሀገራችን ኢትዮጵያ የበለጸገ ጤናማ እና ደስተኛ ማህበረሰብ ለመፍጠር ህብረት ስራ ማህበራት ወሳኝ ሚና እንዳላቸው ተገንዝባችሁ እንዲሁም በጠቅላይ ሚኒስትራችን ዶክተር አብይ አህመድ የተጻፈውን የመደመርን ሀሳብ ህብረት ስራ ማህበራት በህብረት ሆኖ መስራት ብልጽግናን ማምጣት እንደሚቻል ያሳዩን ሲሆን አሁንም በህብረት ተደምረን ከሰራን የበለጸገች ኢትዮጵያን ለመገንባት ሩቅ እንደማይሆን አዋጭ በተግባር ያሳየ ህብረት ስራ ማህበር ስለሆነ ለህብረተሰቡ ብልጽግናን ተደራሽ ለማድረግ አብራችሁን እንድትሰሩ አደራ እላለሁ።
በተጨማሪም በዕለቱ ጋዜጣዊ መግለጫውን ለመዘገብ ከተለያየ የሚዲያ ተቋማት የመጡ የሚዲያ ባለሙያዎች ያነሱትን ጥያቄዎች የህብረት ስራ ማህበሩ መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ሸለመ እንዲሁም የስራ አመራር ኮሚቴ አባላት እና የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚ በጋራ በመሆን ምላሻቸውን ሰጥተዋል።
ያለፋችሁት 15 ዓመት ምን ይመስል ነበረ? Challenge ተግዳሮቶቻችሁ ምን ይመስሉ ነበረ? አሁን ያላችሁበትን ስኬት ለማምጣት ያለፋችኋቸው ተሞክሮዎች ምን ነበሩ? ለምን ያህሎች ምሳሌ ሆናችሁ? ለምሳሌ ሌሎች አሁን የቁጠባ ድርጅቶች በክልልም ደረጃ በዚህ አዲስ አበባም እየተስፋፉ መጥተዋል፣ የተጠበቀውን ያህልም ቢሆን እና ምን ያህል ነበር ሚናችሁ የሚለው ነው።
ችግሮች ምን ነበሩ? እንግዲህ አንድ ውጤት ዝም ብሎ አይመጣም። በተለይ እኔ እንደ ትልቅ ችግር የማየው ለህብረት ስራ ማህበር ያለው አመለካከት በተለያየ ጊዜያቶች የነበሩት ጤናማ ያልሆነም አመለካከት እሱ ህብረት ስራ ላይ ተጽዕኖ ፈጥሮ ነበረ። ብዙ ጊዜ ህብረት ስራን ማህበርን ብዙ ሰዎች አይረዱትም። ማይክሮ ፋይናንስ ነው የሚሉት። ማይክሮ ፋይናንስ እና ህብረት ስራ በጣም ይለያያሉ። እንደውም አሁን ህብረት ስራ ሲነሳ ብዙ በቂ ባለሙያ ባለመኖራቸው ምክንያት ከፖለቲካ ጋር የተያያዘ በመሆኑ ምክንያት ባለፉት ስርዓቶች ሁሉ ህብረት ስራ ማህበራት ነፃና ገለልተኛ ሆነው ባለመመራታቸው ምክንያት እንደ ሌሎች ሀገሮች እንደ አውሮፓ እንደነ ኬንያ ህብረት ስራ ማህበራት ሊያድጉ አልቻሉ።
የወደፊት የትኩረት አቅጣጫችሁ ምን ይመስላል? ምን ድጋፍ ደግሞ አዋጭ ከማህበረሰቡም ሆነ ከመንግስት ይፈልጋል የሚሉ ጥያቄዎች ናቸው። አመሰግናለሁ።
ስለ profitability እና ውጤታማ ናቸው፣ የወደፊቱ እቅዳቸው ምን ይመስላል የሚል ጥያቄ አለ። ምናልባት የወደፊቱ እቅዳችን እኛ profitability ው ብዙም ትርፍ አትርፈን እንትን ለማድረግ ሳይሆን ለአባላት የምንሰጠው አገልግሎት የተሻለ አገልግሎት መስጠት እንዲያስችለን ነው። ይህንን institution አሁን የጀመርነው ኢትዮጵያ ውስጥ አይነተኛ institution ነው። እንደ ሞዴል የሚወሰድ ነው አዋጭ። ሌሎቹም cooperatives በዚህ መንገድ እንዲሄዱ እኛ እንገፋፋለን። ያለንን ያለፍንበትንም እንደ በትምህርታዊ እንደ lesson እናካፍላለን። ስለዚህ ከዚህ አኳያ sustainable ዘለቄታ ያለው institution እንዲሆን እንሰራለን። የምናገኘው ነገርም እዛ ላይ ነው።
ሰራተኞቻችን ደስተኛ ሆነው ለአባላት አገልግሎት መስጠት እንዲችሉ፣ አባላትም ደግሞ የሚበደሩት ገንዘብ እንዲሁ ለ consumption ሳይሆን ውጤት ላለው ነገር እንዲያውሉት ያንን ምክር እንሰጣለን። እና ከዚህ ከዚህ አኳያ እንግዲህ የወደፊቱ እቅዳችን sustainable institution ፈጥረን በአፍሪካም vision ኣችንም ላይ world class SACCO by 2030 የሚል vision አለን። ያንንም ለማሳካት በዓለም በ region እና ብሎም በዓለም አቀፍ ደረጃ አካሄዳችን ያ ነው፣ እቅዳችንም ያ ነው። ለአዋጭ ምን ድጋፍ መሰጠት አለበት የሚል አይነት ጥያቄ ነው የተነሳው። ሁለት ነገር ነው ያለው። አንዱ በአዋጅ መሰረት መንግስት ለእኛ መስጠት ያለበት ነገር የጠየቅነው ጥያቄ እንዲሰጠን እንፈልጋለን። ዘሪሁን ያነሳው አለ የቦታ ጥያቄ አንዱ እሱ ነው። ያው የተለየ ነገር አልጠየቅንም። አዋጁ የሚፈቅደው ያንን እኛም ለአባላት እያገለገልን ነው፣ ለ society ው አገልግሎት እያበረከትን ነው እና ይሰጠን የሚል ጥያቄ አቅርበናል። እንግዲህ ደጅ እየጠናን ነው፣ 2 ዓመት በላይ ሆኖናል። ስለዚህ አዋጁ የሚፈቅድልን ይሰጠን የሚል መብት መጠየቅ ነው። በአዋጅ ያለ ነገር መጠየቅ ደግሞ መብታችን ነው የጠየቅነው እና ያንን እየጠየቅን ያለ ነው። አንዱ ያ ነው። ሁለተኛ አዋጭ እድገቱ በጣም ፈጣን ነው። ስለዚህ ያለው የፖሊሲ አቅጣጫ ከእድገታችን የሚመጥን የፖሊሲ አቅጣጫ እንዲወጣ ለፖሊሲ አውጪዎች እና ለ regulator ኦች ይህንን መልእክት ማስተላለፍ እንፈልጋለን። ይህ ማህበር እያደገ ነው። አሁን ካፒታላችን ወደ 500 ሚሊዮን ብር ነው። Asset ኣችን ከዛ ከ1 ቢሊዮን በላይ ነው። ስለዚህ ይህንን እያደገ ሲሄድ እድገቱን accommodate ማድረግ የሚችል መመሪያ regulation ያስፈልጋል።
ውድ የህብረት ስራ ማህበራችን ቤተሰቦች፣ አዋጭ በየጊዜው የሚያደርሳችሁን ዜናዎች እንዲሁም ልዩ ልዩ መረጃዎች ለመከታተል እንዲሁም ያሉትን ገንቢ ሀሳብና አስተያየት ለመስጠት የህብረት ስራ ማህበሩን ማህበራዊ ትስስር ገጽ like፣ follow እና subscribe በማድረግ እንድትከታተሉን እንጋብዛለን። ሰላም።